ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። እንዲሁም ለቤት አዲስ የሆናችሁ subscribe እያደረጋችሁ comment አስቀምጡልኝ። Comment ኣችሁን ተጭኜ የምመለስ ይሆናል ማለት ነው። ዋንትያ መልስ ሰጥታለች። ዋንትያ እንዳለችው ስሜን ነው ያጠፋው። እኔና እሱ የምርም ተጣልተናል፣ ተለያይተናል። ነገር ግን በዚህ ነገር አይደለም የተጣላነው። እሱ እንደሚለው እሱ ኦርቶዶክስ ስለሆነ እኔ ደግሞ ሌላ እምነት ስላለኝ አይደለም የተጣላነው። እውነታው ሌላ ነው እና ቀድሞኝ ነው ወደ ሚዲያ ያወጣው አስቀድሞ እኔን ሊያስጠላ ነው እና እኔ እዚህ ደረጃ ያደረሰኝ ከጎዳና ያነሳኝ ህዝብ ሙስሊም፣ ክርስቲያን፣ ፕሮቴስታንት እንዲሁም ደግሞ ኤርትራውያኖች ሳይቀሩ ብሔርም ዘርም ምንም ሳይባል የሰው ልጅ በሙሉ ነው ረድቶኝ እዚህ የደረስኩትና ይሄንን በፍጹም አልረሳም ብላለች። ይህም ባለመርሳቷ እኔም ደስ ብሎኛል። ምክንያቱም ያው ግድ ነው ሰው ያደረገልንን ባለውለታችንን መርሳት ስለሌለብን ማለት ነው። እና ምንድን ነው ያለችው? ከእሱ ጋር የተለያየሁት እንደዛ ስለሆነ አይደለም። መጀመሪያ እኔ ሃይማኖቴን እንደማልቀይር ተናግሬ ነበረ። እሱ ነው አንቺም በሃይማኖትሽ እኔም በሃይማኖቴ ችግር የለውም ብሎ የመጣው እሱ ራሱ ነው አይሆንም ስለው፣ ሆኖም ግን እንደዛም እየኖርን እያለን የተጣላንበት በእምነት ሳይሆን cheat አድርጎብኝ ነው ነው የምትለው። እንግዲህ cheat አደረገብኝ፣ እኔ ደግሞ በፍጹም ልቀበለው አልቻልኩም። አብረን መቀጠል ስለማንችል ሚዲያ ላይ ወጥቼ አብረን እንዳልሆነን የተገናኘ ነው ማስታወቂያ ለመስራት ምናምን ብቻ ነው ብዬ ልናገር ብዬ ስለው no እንደዛማ መናገር የለብሽም ብሎ እኔን እንዳልናገር አድርጎ ቀድሞ ወጥቶ ሚዲያ ላይ እኔ በህዝብ ዘንድ እንድጠላ ሰዎች ለእኔ ጥሩ አመለካከት እንዳይኖራቸው ቀድሞ ወጥቶ ተናገረ እና ላለመናገር ሞክሬ ነበር ነው የምትለው። እና ግን ቲክቶክ ስገባ የእሱ ቪዲዮ ነው በቃ scroll ሳደርገው የእሱ ቪዲዮ የእሱ ቪዲዮ ብቻ ነው ያጥለቀለቀው እየተቆራረጠ እየመጣና እኔ መልስ መስጠት ግዴታ ስለሆነብኝ መልስ ሰጥቻለሁ ነው የምትለው። ያው እሷ የምትለው እንግዲው cheat አድርጎብኝ ነው ነው የምትለው እና ፈጣሪ ነው የሚያውቀው። ማለት እዚህ ጋር እኔ እሱ ትክክል ነው እሷ ትክክል ናት ማለት አልችልም። ምክንያቱም እሷም በራሷ ትክክል ናት፣ እሱም እንደዛው። ግን እኔ አሁን ከጠየቃችሁኝ ወደ እሱ ትክክል ማን ነው ካላችሁ የእሷ ይመስለኛል። ምክንያቱም ከተናገረችው አንጻር አንድ ነገር ስትፈርዱ ያው ወገንተኛ ሳትሆኑ ነው አይደለ እኩል የምትፈርዱት። እና እያወቀ ነው የገባዋለች። እኔም መጀመሪያ ራሱ የሰራሁላችሁ ቪዲዮ ላይ ያልኩት እያወቀ ከሆነ ለምን ገባበት ነው ሲጀመር። እሷም ማለች እኔ እንደማልቀይር አስቀድሜ ነግሬዋለሁ፣ ነገር ግን አንቺም በሃይማኖትሽ እኔም በሃይማኖቴ ሲለኝ ነው የቀጠልነው ብላለች። እሱም ደግሞ ስለዚህ ሲጠየቅ ወደ እኔ ያመጣታለሁ ብዬ ነው የገባሁት ምናምን ምናምን ነገር ሲል ነበር። ለማንኛውም cheat አድርጎብኝ ነው እንጂ በሃይማኖት ጭራሽ ምንም አይነት ጸብ የለንም። እሱም ያውቃል እኔም አውቃለሁ ሃይማኖቱን፣ ተከባብረን ነው እስካሁንም የቀጠልነው። ነገር ግን cheat ሲያደርግብኝ ምንም ልታገሰው አልቻልኩም ነው የምትለው። በዚህ ከሆነ እኔ አድናቂዋ ነኝ። ምክንያቱም በነገራችን ላይ በህይወቴ ይቅር የማልለው ጉዳይ ይሄና ይሄ ብቻ ነው መሆን ያለበት። ምክንያቱም በቃ አንድ ሰው already እስከዚህ ርቀት ድረስ ከሄደ ተመልሶም ሰው አይሆናቸውም ይሄ ሰው ማለት ነው። ምንም chance አያስፈልገውም። እኔ በዚህ ከፈለጋችሁ ክፉ ናት ምናምን ልትሉ ትችላላችሁ። አንድ የትዳር አጋራችሁ ወይንም ደግሞ የኔ ያላችሁ ሰው እንደዚህ ቢያደርግ ይቅርታ አድርጋችሁ ብትቀጥሉ ራሱ የድሮ ያ አይመለስም ማለት ያው ዝም ብላችሁ ለስሙ ይቅርታ ምናምን ትባባላላችሁ እንጂ የድሮ መተማመኑ የድሮ ፍቅራችሁ አይመጣም። ስለዚህ እንደዚህ አይነቱን ሰው እድል መስጠት ራሱ አያስፈልግም ብዬ ነው የማስበው። የምርም እኔ አሁን እሷም ትክክል ነች እያልኩኝ አይደለም ማለት ምናልባት እሷም ደግሞ ልክ እሱ እንደዋሸው እሷም ዋሽታ ወጥታ ሊሆን ይችላል። ነገር ግን እንደ ሀሳቧ በሀሳቧ ስናወራ cheat ካደረገባት አንበሳ ናት እድል አለመስጠቷ ራሱ። ምክንያቱም ለእንደዚህ አይነት ሰው እድል መስጠት ራሱ አያስፈልግም። ገብቷቸዋል። ገና በጓደኝነት እንደዚህ ከሆነ ነገ ትዳር ውስጥማ ስትገባ አስባችሁታል፣ ከባድ ነው። ስለዚህ እንደውም ሰዎች ብዙ ጊዜ አደጋ የሚደርስባቸው በባላቸው በፍቅረኛቸው የሚመቱት አካላዊም ስነልቦናዊም ችግር የሚደርስባቸው እድል በመስጠት ነው። በነገራችን ላይ ለሁሉም ነገር ልክ ያስፈልጋል። ማለት ሲበዛ ማርም ይመራል ይባላል አይደለ?
ለምሳሌ አንዳንድ ሰው ይቅርታ ፈጣሪ ይወደዋል እያለ እድሜ ልኩን ይቅርታ ያደርጋል። ግን የሚገርማችሁ በጣም ይቅርታ የሚያደርጉ ሰዎች ይናቃሉ መጨረሻ ላይ። ማለት የሆነ ልክ ያስፈልጋል። ውሃ ራሱ እኮ ሞልቶ ይፈሳል አይደለ? እንኳን የሰው ልጅ የሆነ ነገር እስከተሆነ ሰዓት ላይ ልትታገሱ ትችላላችሁ። ግን ችላችሁ ችላችሁ የሆነ በቃኝ የምትሉበት ሰዓት ሊኖር ይገባል። ደግሞም አለ። ምክንያቱም እንዴ ሲበዛ ሁሉ ነገር ያስጠላል። በህይወታችሁ የሆነ ሰው አንድ chance ልትሰጡ ትችላላችሁ። ከዛ ያው ከሆነ ደግሞ ከዛ ሰው እየመረረሽም መለየት ነው ያለብሽ። እወደዋለሁ፣ አፈቅረዋለሁ፣ ከሱ ተለይቼ መኖር አልችልም ብሎ ነገር የለም። በርሽን ዘግተሽ ማልቀስ ትችያለሽ። ፍቅሩ ካለብሽ በቃ ይወጣልሻል ማለት ነው የምር እንጂ እስኪ ያስቡት፣ የማይወዳችሁን ሰው የማይፈልጋችሁን ሰው እናንተ ስለፈለጋችሁበት ብቻ ስለምታፈቅሩት ብቻ አስራችሁ አታስቀምጡትም። በተለይ ወንድ ልጅን። ሴት ልጅ በጣም ብጠላው ራሱ ማለት ነው፣ ማለት እንደ ጥላቸው ይለያያል። ግን ብዙ ጊዜ በፍቅር የማታስበውን ሰው ከጊዜ ብዛት ልትወደው ትችላለች። ጭራሽ እሱ አፍቃሪ ሆና ልትቀመጥ ትችላለች። እሱም ግን ይለያያል፣ ሁሉንም አይደለም አለው አይደለ? ወንድ ልጅ ግን እሷ የፈለገ ነገር ብትወደው እሱ ፍላጎት ከሌለው ማለት ነው ለምን 10 አይወልድላትም? ከእሷ ጋር ሊኖር አይችልም። በቃ ወንድ ልጅ እንደዛ ነው። ስለዚህ ይሄ ደግሞ ይቅርታ የሚባል ነገር አይደለም። የምር cheat አድርጎባት ከሆነ ደግ አደረገች፣ አንበሳ ናት ማለት ነው። ሌሎቻችሁ ራሱ ከእሷ ነው መማር ያለባቸው። አንዳንድ ሰዎች አላችሁ በጣም ይሆናላ አጉል ደግ ነኝ ለማለት አንድ እድል ይሰጠው እንደዚህ በይ ታረቂ ምናምን እንዴ። መቼም ይሄ ሰው አስቦ በጭንቅላቱ አስቦ ምናምን አይደለ ወደ ተግባር የሚገባው። ስለዛ ይሄ እንደዛ አይነት ሰው ይሄ ሴጣን አሳሰተኝ ምናምን የማይረባ እንትን አያስፈልግም ማለት እድል መሰጠት አለበት ብዬ ራሱ አልልም። ማለት በቃ አንቺ ጓደኛው ወይንም ወደፊት አገባዋለሁ ብለሽ ያሰብሽው ሰው ወይም ደግሞ አግብተሽው ለምን የልጆችሽ አባት አይሆንም? እንደዚህ ሆኖ ከተገኘ እንደ ልጆችሽን ለምን ለምነሽ አታሳድጊም? ስለዚህ ምንም እድል መሰጠት አለበት ብዬ ራሱ አላስብም። እና በዚህ ከሆነ የምር በዚህ ከሆነ አንበሳ ናት ማለት ነው ዋንትያ። ምክንያቱም በቃ ይሄ አመል ካልሆነ በስተቀር እችን የመሰለች ልጅ ትቶ፣ ቆንጆ ናት፣ ምንም አይወጣላትም፣ በዛ ላይ ፈላ ናት። ስለዛ እምር ያለችው እውነት ከሆነ ይሄ ቢያገባት ራሱ ይቀጥላል። ምክንያቱም አንዳንዴ አመል አመል ነው፣ አይለቃችሁም ማለት ነው። ይዟችሁ ይዞራል። አገር ብትቀይሩ ራሱ አይተዋችሁም ማለት ነው። ስለዚህ እንደዚህ አይነቱን ሰው ቀይ ካርድ ነው መስጠት ያለባቸው ማለት ነው። እና እንዲህ ምን ችግር አለ አንድ chance ብትሰጠው ምናምን የምትሉ ልጆችም ትኖራላችሁ። እና አይሰጥም። በዚህ የፈለጋችሁትን ልትሉ ትችላላችሁ፣ አይሰጥም። ብዙዋ እንደውም chance እየሰጠች ነው እንዳልኳችሁ፣ ትመታለች፣ ትሰደባለች። ከዚህም አልፎ ብሎ ብሎ በየፊታቸው ላይ ብዙ ነገር ይደርስባቸዋል። እነዚህ አሲድ የሚደፋባቸው ሌላም ሌላ የሚደረጉት ብዙ ጉዳት የሚደርስባቸው እኮ ሰዎች በአንዴ የመጣ እኮ አይደለም። የመጀመሪያ ቀን ንቀቱን ያሳያታል። በሚቀጥለው ቀን ደግሞ አመነጫጭቆ ምናምን ነገር በቃ በየሰው ፊት የሆነ ያሸማቀቃታል። እሱም ደግሞ ይሁን ብላ ትቀበላለች። እያለ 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 የመጨረሻው ደረጃ በቃ እሷን ማድረጊያ ሲያጣው ነው እንደዚህ ሴጣናዊ ነገር እሷ ላይ ለማድረግ እንትን የሚለው እንጂ መጀመሪያ በነገራችን ላይ አንዳንድ ሰው ክብር ካልሰጠሽ እዛ ጋር ነው ማስቆም ያለብሽ። ቀልድ እያስመሰለ ልክ ልክሽን ሲነግርሽ አንቺም ደግሞ ባያስቅሽም ኦ ምናምን እየቀለደ ምናምን ብለሽ የምታልፊ ከሆነ መጨረሻሽ አያምርም። በቃ አንቺን ዝቅ ዝቅ ወይም በቃ ላይ አንዳንድ ሰዎች አሉ የሆነ ክብር በአነጋገራቸው ብቻ የሆነ ጠቅ የሚያደርጓቸው ሰዎች አሉና እዛ ጋር ነው ታስቆሟቸው የሚገባው። No ትሏቸዋላችሁ ድጋሚ እንዳይደግሙት። ከደጋገሙት ራሱ እዛ ጋር ቆም ብላችሁ ማሰብ አለባችሁ። እና አይደለም cheat ማለት ነው፣ አይደለም cheat እንደዚሁም ራሱ ክብር የማይሰጣችሁ በቤተሰቡ በጓደኞቹ ፊት በየቦታው አሉ አንዳንድ ሰዎች። እና ክብር እንደውም ልንገራችሁ ከመፋቀር መከባበር ይቀድማል። አንድ ሰው አፈቅርሻለሁ እያለሽ አበባ እያመጣ እያሸከመሽ፣ ነገር ግን እንዳልኩሽ ሰው ፊት፣ ቤተሰቦችሽ ፊት፣ ቤተሰቦቹ ፊት ለአንቺ ክብር የማይሰጥሽ ከሆነ ይወድሻል ማለት አይደለም። ገብቶሻል? ስለዚህ ከመዋደድ ከመፋቀር መከባበር ይቀድማል፣ ክብር ይቀድማል። እና አንድ ሰው እኮ ሲጀመር አፈቀርኩሽ ካለሽ ሊያከብርሽ ይገባል። እንዴት ነው አፈቀርኳት የሚለውን ሰው በየቦታው የማይሆን ነገር ሊል የሚችለው? ስለዚህ ፍቅር ካለ መከባበር አለ። መከባበር ካለ ግን ፍቅርና ማለት ፍቅር ካለ መከባበር አለ። መከባበር ካለ ግን የግድ ፍቅር አለ ማለት አይደለም። አንድ ሰው ታከብሩታላችሁ፣ የፈለገውን ሰው ሊሆን ይችላል። ለሰው ክብር መስጠት ተገቢ ነው። በደረጃ ሊኖረው ይችላል ማን እስከምን ድረስ ማክበር እንዳለባችሁ። ነገር ግን ሰውን ማክበር እንደ ሰውኛ ግድ ነው። የትዳር አጋራችሁ ወይ ፍቅረኛችሁ ሲሆን ደግሞ በደንብ አለ አይደለ ማክበር ባለባችሁ ሰዓት ሁሉ ልታከብሩ ትችላላችሁ። ነገር ግን በቃ ይቅር በይው ምናምን ብዙ ጊዜ ሴት ልጅ ናት ስታጠፋ ሁሉም ሰው ጎረቤት ብትሉ ዘመድ ብትሉ እንዴት እንዴት ታደርጋለች ሴት ሆና ተብሎ ጫናው ሴት ላይ ነው የሚብሰው ማለት ነው። እንዴ ያው እኮ ነው፣ እሱም አደረገ እሷም አደረገች፣ ጥፋት ጥፋት ነው። ይሄ ወንድ ስለሆነ ይቅር አይባልም። ምክንያቱም ተግባሩ አንድ እስከሆነ ድረስ ሰው ካጠፋ አጠፋ ነው መሆን ያለበት። ግን የወንድ ሆኖ ሲገኝ በቃ ልክ የተፈቀደ አይነት ነገር አለ ምናምን ነው እንዴ ምናምን ብሎ ወሬው ራሱ አይዛመትም። እንደዚህ በቃ እዛ ጋ ይቀራል ይቆማል ማለት ነው። ሴት ከሆነች ግን አገር ምድሩ ነው የሚደበላለቀው ማለት ነው። ስለዚህ ይሄ ራሱ አንድ የኋላ ቀርነታችን እንትን ነው ማለት ነው። ወንድ የሆነ ኃጢአቶች ወይንም እንደዚህ አይነት ጥፋቶች ወንድ ላይ normal ናቸው፣ ሴት ሲሆን ግን ይቀወጣል ማለት ነው። እና ይሄ ራሱ አንድ ችግር ነው ማለት ነው። ለማንኛውም አንበሳ ናት። በዚህ ከሆነ የምር በዚህ ከሆነ ጀግና ናት። ትክክለኛ እንትን ነው የወሰደችው፣ ትክክለኛ እርምጃ ነው የወሰደችው። ምክንያቱም ሲጀመር አዳሜ እንደዚህ chance ባይሰጠው ኖሮ እዛም እዚህም እያለ chance ባይሰጠው ኖሮ አርፎ ይቀመጥ ነበር። የያዘውን ጠበቅ አድርጎ ይቀመጣል። ምክንያቱም ትዳር ላይ ሆኖ ራሱ ተቀባይ ያለው መቼ ነው ሚስትህን ፈተህ የምትመጣው ብላ ራሱ የምትጠብቅ ሴት እኮ አለች። በጣም የሚያስቃችሁ ማለት ነው። ባለትዳር የሆነች እያወቀች የሚገርማቸው አሁን በበፊቱ ጊዜ ማለት ነው እንደው ቀደም ባለው ጊዜ አንድ ሰው በጣም ይሳቀቃል። ምክንያቱም ሚስት ካለው እሺ ላትለኝ ትችላለች ብሎ ስለሚያስብ ሚስቶቹን ይክዳል፣ ማለት ልጆቹን ይክዳል። ሚስቱም ሕይወትም ካለው በተለይ የተለያየ ሀገር የሚኖሩ ከሆነ ሽምጥጥ አድርጎ ይክድና በአዲስ ነው ኑሮ የሚጀምረው። አሁን ግን ሴቱ ራሱ ማለት ነው ክብሩን ስላጣ ይነግራታል። አራት ልጅ ካለው አራት ልጅ አለኝ ከሚስቴ ጋር ነው የምኖረው፣ ግን ሚስቴን ፈትቼ አንቺ ጋር መምጣት እፈልጋለሁ እንኳን ቢላት okay ብላ ተዘጋጅታ መቼ ነው የምፈታው ብላ ጭራሽ በቀጠሮ ተጠብቀዋለች ማለት ነው። እና እንደዚህ አይነት ሴቶች ደግሞ አሉ፣ ክብር የሌላቸው፣ ክብር የሌላቸው። እንዲህ ብቻ ነው እንደ ወንድ ነው የባለ ትዳር ሲሆን ነው የሚያምራችሁ። እና ሲጀመር የልጆቹን እናትም ሲያገባ ልክ አንቺን አሁን ላይ እንደሚልሽ ምሎ ተገዝቶ ስንት ነገር እትቱ ብሎ ነው ያችንም ያገኛት። ስለዚህ ለልጆቹ እናት ያልሆነ መቼም ደግሞ ለአንቺ ሊሆንሽ አይችልም ማለት ነው። ስለዛ ዛሬ ላይ ወደድኩሽ ቢልሽ ላያከብርሽ ይችላል። ገብቶሻል? እና ክብራችሁን መጠበቅ አለባችሁ። የሰው ነገር የሰው ነው፣ በቃ የሰው ነገር የሰው ነው። ስለዚህ የማያስፈልጋችሁን ደግሞ እንደዚህ reject እያደረጋችሁ ከህይወታችሁ ማስወጣት ግድ ይላል ማለት ነው። ምክንያቱም አስባችሁታል፣ እንደዚህ አድርጎ ይቅርታ ራሱ ብታደርጉለት ያን ሰው እንዴት ነው ታምኑታላችሁ? ማለት ይቅርታ እሺ ምናምናም ብሎ ታረቀ እንበል። ከዛስ የድሮ የምትወጂው ድሮ የምታምኚው ነገር በፍጹም አይኖርም። ደግሞ ትዳር ካልተማመናችሁ መቼም አብራችሁ ልትኖሩ አትችሉ። ምክንያቱም አታምኙማ። አስበሽዋል? በቃ ያ ልጅ እኮ ምናልባት ያ የመጀመሪያው ስህተቱ ሊሆን ይችላል። ያን ነገር ድጋሜ ሊያደርገው ይችላል። ስለዚህ እምነት ከሌለ ትዳር ሊቆም አይችልም። ምክንያቱም ሁሌ ተጠራጥራችሁ አይዘለቅም። ስለዚህ በተቻላችሁ አቅም እስካላችሁ ድረስ ታማኝ ሆናችሁ መገኘት ነው ያለባችሁ። ይህ ሰው አየኝ አላየኝ ምንም አያደርግላችሁ። ምክንያቱም እግዚአብሔርም የሆነ ትዕግስት አለው። የሆነ ሰዓት ላይ አንድ ቀን ሁለት ቀን ላትጋለጡ ትችላላችሁ። ግን የምትሰሩት ስራ ክፉ እስከሆነ ድረስ ፈጣሪ በራሱ ላይ ደግሞ ያጋልጣችኋል ማለት ነው። ስለዛ ከተጋለጣችሁ በኋላ እትቱ ብላችሁ አስታርቁኝ ምናምን ተጸጽቻለሁ ገለመሌ ምናምን እያላችሁ ጊዜያችሁን ከምታቃጥሉ ህይወት አንድ ናት፣ ለሰው ልጅ የተሰጠችው ህይወት ማለት ነው። ያችን ህይወት እንደ እንቁላል ተንከባክባችሁ መያዝ ነው ያለባችሁ። አንዴ ከተሰበረ ማፈስ አትችሉም። ስለዛ የሆነ ነገር ከማድረጋችሁ በፊት ቆም ብላችሁ ማሰብ አለባችሁ ማለት ነው። እኔ እንደምላችሁ ነው። አሁንም ቢሆን ዋንት እያለች እውነት ነው እያልኩኝ አይደለም፣ ግን ይሄ ነው ብላ እስካወራች ድረስ በዛ ነገር ላይ የራሴ የሆነ ነገር አስተያየት ልስጥበት ብዬ ነው እንጂ እሱ ትክክል ነው፣ እሷ ተሳስታለች፣ እሷ ተሳስታለች፣ እሱ ትክክል ነው እያልኩኝ አይደለም። ነገር ግን የምር ይሄ ከሆነ ትክክለኛ ውሳኔ ነው የወሰነችው ነው የምለው። የኔ ሀሳብ ይሄ ነው ጓደኞቼ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።